እዚህ የበረታ ፀሐይ እንጂ እረፍት የለም፣ ምሽት እንጂ እንቅልፍ የለም። እጆች ያለ ትካት ይሰራሉ። በመግነጢሳዊ ሂደት ለግድቡ ግንባታ ግብዓትን የሚያቀብሉ ማሽኖችም ያለ ስንፍና ደፋ ቀና ይላሉ። ተሽከርካሪዎችም ቢሆኑ እፎይ ያልተገጠመላቸውም ታሪክን ለመስራት ከቆሙት ጋራ ቀን ከሌት ወዛቸውን ያፈሳሉ። የዓለም አቀፍ ስምምነቶች ተጽዕኖ ዘመናትን ወላጅ እናቱን ባይተዋር በማድረግ የባዕዳንን ጎተራ ሲሞላ የከረመው አባይ ጉባ ላይ ልጓሙ ተይዞ ኢትዮጵያውያን ታሪክ ሊሰሩበት እየተደከመበት ይገኛል። አሁን የህዳሴው ግድብ ግንባታ ዕለት ተዕለት አቅሙ እየጎለበተ ኃይልን ሊሰጥ ወደሚያሸጋግረው መንገድ እየተንደረደረ ነው። ከጉባ የባህር ጠለል 500 ሜትር ቀና ብሎ 145 ሜትር ከፍታ ያለውና 1870 ሜትር የሚረዝመው የግድቡ ዋና አካል ሙሉ በሙሉ በአርማታ ሙሌት ትክክለኛ ቅርጹን እየያዘ መጥቷል። ይህ የግድቡ አካል አሁን ባለበት ከ7.2 ሚሊዮን ኪዩቢክ ሜትር በላይ በአርማታ በመጠቅጠቅ በዓለማችን በዘርፉ ግንባታ ቀዳሚው ሲሆን እስኪጠናቀቅ ድረስም ከ10 ሚሊዮን ኪዩቢክ ሜትር በላይ የአርማታ ሙሌትን ይይዛል። ከአርማታው ሙሌት ግድግዳ ጀርባ የሚያርፈው ውሃ በሚሞላበት ጊዜ በግድቡ ላይ ጉዳት እንዳይደርስና የታችኞቹ የተፋሰስ ሀገራትም አስተማማኝ ውሃን እንዲያገኙ የሚያግዘው የማስተንፈሻ በርም እንዲሁ በከፍተኛ የአርማታ ሙሌት እየተጠናቀቀ ይገኛል። የዚህ ግድብ አንድ አካል የሆነውና በጥቅጥቅ የድንጋይ ሙሌት የሚገነባው saddle dam ም ግንባታው እየተፋጠነለት ነው። ይህ ግድብ 5.2 ኪሎ ሜትር ርዝማኔ ሲኖረው 50 ሜትር ከፍታን ይይዛል። የጥቅጥቅ ድንጋይ ሙሌት ግድቡ ወይም saddle dam ግድቡ ተጠናቆ ውሃን ሲሸከም ድንገት አፈትልኮ ሊመጣ የሚችል ውሃ ካለ እዛው ከትሮ ይዘዋል። የውሃውን መሰርጎድም ሊያከሽፍ የሚችሉ የአርማታ ለበጦችም እየተጠናቀቁለት ይገኛሉ። የህዳሴው ግድብ ሲጠናቀቅ የውሃው ሙሌት ከዚህ ቦታ 246 ኪሎ ሜትሮችን ወደ ኋላ ይዘረጋል። ይህ ቦታም 1874 ስኩዌር ኪሎ ሜትርን ሲያካልል እስከ 74 ቢሊዮን ኪዩቢክ ሜትር ውሃን ይታቀፋል። ለዚህ ማረፊያ ይሆን ዘንድም አካባቢውን በምንጣሩ የማበጀት ስራው እየተከናወነ ነው። 6450 ሜጋዋት ኃይልን እንዲያመነጭ ታስቦ የሚገነባው የህዳሴው ግድብ ይህን ኃይል ማመንጨት የሚያስችሉ 16 ዩኒቶች የሚኖሩ ሲሆን ለእነዚህም ውሃ ማስገባትና ማስወጣት የሚያስችሉ የብረት አሸንዳዎች በብረታ ብረትና ኢንጂነሪንግ ኮርፖሬሽን ተመርተው እየተገጣጠሙ ናቸው። በህዳሴው ግድብ አሁን ነገሮች ቦታ ቦታቸውን እየያዙ ናቸው። የሲቪል ሃይድሮና ኤሌክትሮሜካኒካል ስራዎች ጎን ለጎን በክህሎት በደረጁ ባለሙያዎች እየተበጁ ናቸው። ግድቡ ሲጠናቀቅ የሚያመነጨውን ከፍተኛ የኤሌክትሪክ ኃይል ተሸክመው ወደሚፈለገው ቦታ የሚያሸጋግሩ ትራንስፎርመሮችም ጉባ ደርሰዋል። አባይ እዚያ አካባቢ ከድንጋይ እየተላተመ ከሚሰጠው ዜማ ውጪ ምንም ትሩፋት ሳይኖረው ድንበር ተሻግሮ የባዕድ ሀገር ጎሮሮን ሲያረሰርስ ከርሟል። አሁን ግን ለነዛም ሳያጎድል ከወገኖቹ ጋር ጉባ ላይ በወዝ የታተመ በህብር የደመቀ ውልን ፈጽሟል።